ፖለቲካ አሁን ሰላም እንፍጠር ስትይ ስላቸው ህወሓት ስለሆነ ነው ህወሓት። ከዛስ ዘመነና አስረስ ማረ ወጡና እንሰራለን አብረን፣ አዎ ከትግራይም ጋር እንሰራለን አብረን ሲሉ ይኸው TPLF ሆኑ፣ ዘመነ ካሴ፣ ህወሓት፣ ወያኔ ምና። እነዚህ ሰዎች ጤነኛ አይደሉም ትያለሽ። እንደዚህ የሚያወሩት ልክ ነው። ዘመነ ያለው እኮ ልክ ነው። አስረስ እንስራለን፣ አዎ ለሰላም እንሰራለን፣ ለአብሮነት እንሰራለን ነው ያሉት።
ስርዓቱ ነው። እኔ አሁን እያስደነቀኝ ያለው አንተ ከጀርባ የለጠፍከው ልጅ ተገደለ፣ ተቃጠለ፣ እንዲና እንዲህ ታረደ የሚል ዜና ወጥቷል አይደለ? ህዝቡ እኮ እያስደነቀው ያለው የልጁ መሞት አይደለም፣ ዘሩና ማን ገደለው ነው። በጣም የሚያስገርመው ነገር አሁን ይሄ ልጅ በህይወት የለም። ከእግዚአብሔር ጋር ሲሄድ ኦሮሞ ነህ፣ አማራ ነህ፣ እከሌ ነህ የሚል አይደለም ጌታ የሚጠይቀው። አማራ ነህ የገደለህ፣ ኦሮሞ ነህ የገደለህ አይደለም። በከንቱ ደሙ የፈሰሰ በግፍ የተገደለ የሰው ልጅ ነው እግዚአብሔር የሚያየው። መላኩ ተፈራ የጎንደር ተወላጅ ነው። የጎንደርን ህዝብ የጨረሰ፣ የጎንደርን ወጣት የጨረሰ፣ የጎንደርን እናት መካን ያደረገ፣ የጎንደርን ወጣት፣ የጎንደርን ከተማ ሬሳ በሬሳ ያደረገ፣ አገር ጥሎ በነው እንዲጠፉ ያደረገ ነው መላኩ ተፈራ። ጎንደሬው መላኩ ተፈራ ጎንደሬውን የፈጀው ማለት ነው። በዚህ ዘመን ደግሞ የኦሮሚያን ህዝብ እየፈጀ ያለው እነ ሽመልስ አብዲሳ ናቸው። ቄሮ ነገኛ የሚባል አቋቁመው እነ ቤቲ ኦርጌሳ ማን የገደላቸው? አምስት ልጆቿን ይዛ በቀደም interview ስታደርግ ያየናት ሴት። ይህንን እየሰሩ ያሉት እና አብይ አህመድ ናቸው። ለምንድን ነው በእነሱ ወጥመድ ውስጥ ገብተን የትግራይ ልጆች ምን አገባቸው እዚህ ውስጥ? ተቃጠለ አልተቃጠለ እንዲህ ምን አገባቸው? ለምንድን ነው ከአማራ ጋር ብሽሽቅ ውስጥ የምንገባው? በተለይ ደግሞ የተጎዳ መከራ የደረሰበት ሰው እኮ ለሌላ ሰው ነው የሚራራ። በምንም አይነት ነገር ይሁን ሰው ሲገደል ሊያወግዝ ነው የሚገባው። እኔ እቺ ሎዛ የምትባል ሴት እግዚአብሔር ማስተዋልን ይስጣት። እኔ personally hurt ነው የምታደርገኝ። ለእኔ ራሱ ያላትን ጥላቻ ነው የማየው። በአማራ ላይ ያላት ጥላቻ ለእኔ ያላትን ጥላቻ ነው። TPLF ንም የትግራይን ህዝብንም አትወክልም። አንድ immature የሆነች ራሷን ብቻ የምትወድ ማንንም የማትወክል ሴት ናት። ሎዛ ወጥታ የምትናገረው ሎዛንና ሎዛን ነው የምትወክለው። ከዛ በተረፈ ሎዛ የምትወክለው ሰው የላትም። በትግራይ ጦርነት ጊዜ ለትግራይ ህዝብ ድምፅ ሆናለች። እግዚአብሔር ይባርካት ያኔ ላደረገችው ነገር። አሁን ግን እያደረገች ያለችው የአማራን ህዝብ ዋጋ የሚያስከፍል ነው። የኦሮሞን ህዝብ ዋጋ የሚያስከፍል ነው። የትግራይን ህዝብም፣ ህዝብን ከህዝብ ጋር ነው እያባላች ያለችው።
አዎ፣ ግን ወንጀል እኮ ነው ያላየኸውን መመስከር በራሱ። እንዳየህ ቢጤ ምንም ባልተጣራ ነገር አማራ ነው ማለት በራሱ ዋጋ እንደሚያስከፍል ታውቀዋለህ።
አይ መቼም እንደሱ በማውራትማ ምልሽ ስንቱን የአማራ አክቲቪስት እኔ ህግ ፊት ማቅረብ እችላለሁ። ምልሽ ምን እንዳወሩ ምን እንደሰሩ እኮ እናውቀዋለን። ምልሽ እኔ እንዲያውም
ትግራይን ዋጋ አላስከፈልም። ሄድመን የተወራ ወሬ።
እሱን እኮ ነው ምልሽ። Of course ዋጋ አስከፍሏል እንዴ፣ 95 ለ5 ሚሊዮን እኮ ብሎ ያወራው አብዛኛው በአማራ የሚደገፍ የኢሳት ቴሌቪዥን የነበረ 95 ለ5 ነው ውጊያው ብሎ የመጀመሪያ የ genocidal ጦርነት ያወጀው ኢሳት የሚባለው ተቋም 95% በአማራ ፋይናንስ የሚደገፍ የነበረ ነው። ግንቦት 7 በአብዛኛው በአማራ ፋይናንስ የሚደገፍ የነበረ ነው። ግን ምንድን ነው፣ well እነዚህ ሰዎች ትናንት እንደዚህ ያደረጉ፣ ዛሬ ደግሞ ይህን የመሳሰሉ ሰዎች ቢነሱ፣ ለምሳሌ እቺ ማነው ስሟ የምትባል ልጅ ብዙ ጊዜ ስትነሳ ሰማለው። የትግራዋ ልጅ ሎዛ ምናምን፣ ሎዛ የምትባለዋ ልጅ እኔ እስኪመስለኝ ድረስ አክቲቪስትም አትመስለኝም። ይሄ እስክስታ የሚመጡ
ሚሊዮን follower እኮ ነው ያላት። አክቲቪስት ናት ዋና የ TPLF ለዛውም።
ምን መሰለሽ፣ ታዋቂና አዋቂ መሆን ልዩነት አለው። ሚሊዮን አይደለም ለምን 10 ሚሊዮን አይከተላትም? ታዋቂና ታዋቂ ናት። እሱን ነው መጀመሪያ። ሁለተኛ እኔ እስኪገባኝ ልጅቷ ይሄ የባህል ልብስ ለብሶ እስክስታ የሚጫወቱ አሉ እዚህ social media ላይ እስክስ እስክስ የሚሉ፣ እንደ እስክስታ መቺ ነው እንጂ እኔ እንደ አክቲቪስት አላቃትም። ልጅቷን እስክስታ የምትወርድ ልጅ ነች። ከመቼው ወደ ፖለቲካ ሄዳ ተንታኝና ምናምን እንደሆነች እኔ አላቅም። አሁን ከእናንተ ነው የምሰማው። ከሆነ ግን ምናልባት ያስተላለፈችው የአማራን ሕዝብ ሊጎዳ የሚችል መልእክት ከሆነ ላኩልኝ።
እንድናር
በዛ ነው የፈመሰችው። የሚገርም ከኦሮሞዎቹ እንደውም አትግቢ በእኛ መሀል፣ በ27 ዓመት የት ነበርሽ ኦሮሞ ሲገደል፣ እባክሽ አማራን በመጥላት እኛ ጋር አትምጪ እያሉ ብዙ ጊዜ ተናግረዋታል።
አዎ እኮ። በአጭሩ ይኸውልሽ፣ እኔ message ኡን በአጭሩ ላኪልኝ።
አሁንም ጂጂ ያወጣችኋል ይሄ ቪዲዮ እሷ ናት ያለችው አለች።
አማራን genocide ወይ ሊያስጠቃ የሚችል ነገር ከሰራች just ላኩልኝ። በመላምት፣ በሀሜት፣ በወሬ ጀጅ አላረግም። ካለ
አለ እኮ የለጠፈችው ኤድመን፣ እኔ አልዋሽም።
ይኸውልሽ እኔ ሰላም እኔ የቲክቶክ እስክስታና ዳንስ መቺ ላይ እየሄድኩኝ ምን ይላል ብዬ ለማየት ጊዜ የለኝም።
ጌታቸው ረዳ የሸለማት ናት። ተራ አክቲቪስት አይደለች።
እንደዛ አይነት ሰው አይደለሁም። እኔ በተቻለ መጠን substance ያለው ሰው ጋር ለማውራት እሞክራለሁ። በተረፈ ማህበረሰባችን ከጥላቻ ወጥቶ በሰለጠነ መልኩ ፖለቲካ እንዲያወራ፣ ከሀሜት፣ ከወሬ፣ ካሉባልታ እንዲወጣ እፈልጋለሁ። እሱ ነው አላማዬ። ሁሉንም እያሳደድኩኝ ሳዳምጥ ልውል አልችልም፣ ጊዜውም አይኖረኝም። አንዱ እሱ ነው። So እቺ ልጅ እንዲህ አድርጋለች የሚለኝ ካለ ላኩልኝ ቪዲዮን። ምናልባት እርምት የሚሰጥበት ከሆነ እርምት ልሰጥበት።
Share አደርግልሃለሁ። አሁን ራሱ ጂጂክያ ያወጣችሁ እኮ አለ።
አንዴ ሰላምዬ፣ አንዴ ልጨርስና በሁለተኛ ኩሊያ I think እኔ እስኪገባኝ ድረስ በጣም በጣም she's well respected።
ጂጂክያ
I think እንደዚህ ጭፍጨፋን የምታወግዝ፣ ሰላምን የምትሰብክ፣ በተቻለ መጠን ማህበረሰብ በሰላም እንዲኖር የምትሰራ ልጅ ነች። ምክንያቱም በተለያየ አጋጣሚ ሰምቻታለው፣ አይቻታለው፣ አዳምጫታለው፣ አናግሬያታለው። በተቻለ መጠን ኢትዮጵያ ውስጥ ሰላም እንዲመጣ ለሰላም የምትሰራ ልጅ እንደሆነች አውቃለሁ። ኩሊያን የሆነ ምንም መጥፎ ነገር ሰምቼባት የማላውቀው ልጅ ነች ኩሊያ ማለት። ሌላው አንዳንድ የትግራይ ልጆች አሉ ምናምን ሲባል እሰማለሁ። እኔ more focus አሁን ትናንትና ቅድም ከስራ ቦታ እየወጣው መኪና ላይ የሆነ እንትን ላኩልኝ፣ ቪዲዮ ላኩልኝ። ያው የእኔ ወዳጆች ብዙ ናቸው። ብዙ የአማራ ወዳጅ፣ የኦሮሞ ወዳጅ ነው ያለኝ እና ላኩልኝ እና በኋላ የ6 ደቂቃ ነች ምናምን ውይይት ናሰማው እና የአማራ አክቲቪስት ነን የሚሉ ሰብሰብ ብለው ነው የሚያወሩት፣ ስለ እኔ ነው የሚያወሩት እና እሰማችኋለሁ እና አሉ የሚባሉ እኮ ናቸው እዚህ social media ላይ። እና ብዙ በብዛታቸው ደግሞ እዚህ መጥተው እኮ አውርተዋል በሰላም። እኔ እድል ያው ታውቂኛለሽ፣ ኢህአፓ ሁን ኢዲዩን ማንም ሁን እኔ አውረው ነው የምለው፣ እኔ አዳምጣለሁ ጸጥ ብዬ። ግን ይወጡና ሌላ ነገር ያወራሉ እና አዘንኩ። እነዚህ ሰዎች እንደው ምን አለ at least እንደው ቤቴ ውስጥ ከበቂ ጊዜ፣ እንዲያውም አንዳንዱ favor እያረኩለት ከበቂ ጊዜ በላይ ነው የሚያወሩት። እና እነዚህ ሰዎች ምን አይነት ሰው ነው የሚፈልጉት አልኩኝ። እና እኔ አንዳንድ ጊዜ አብይ አህመድን ሳስበው አንድ የኦርቶዶክስ አባት የተናገሩት ጥሩ ንግግር ነበር። ብዙዎቻችሁ አላዳመጣችሁትም። ምን አሉ? ለአብይ አህመድ ወደ ስልጣን ሲመጣ ስንቶች እንዳዳመጣችሁት፣ እግዚአብሔር መሪም በሁለት መንገድ ይሰጣል አሉ። አንደኛውን መሪ የሚሰጠው ለመግረፍ፣ ለመቅጣት፣ ህዝብን በቃ ህዝብን በሱ አማካኝነት ለመቅጣት ይልከዋል አሉ። አንዳንዱን ደግሞ ለልማት፣ ለሰላም። እሱ የትኛው ኖት እግዚአብሔር ለየትኛው ነው የላኩት ብለው ሲጠይቁት አይቻለሁ። እኔ አንዳንድ ጊዜ የምለው እኛ አንዳንድ ጊዜ መልካም እንደው ለመስራት ስንሄድ መልካም መስሎ በኋላ ወጥቶ ሌላ ነገር ሲያወሩ ደግሞ ስሰማ እኔ በጣም አንዳንዴ ልንሰራው የምናስበውን መልካም ነገር ሁሉ ያበላሹብናል። እንዴት ብለን እንላለን። ሰው ምን ይላል? ፖለቲካ ሊሰሩ ነው ምናምን። እኔ አሁን እስቲ ማን ይሙት እዚህ ቲክቶክ ላይ ያለ ቅራቅንቦ ላይ ተሰብስቤ ምን አይነት ፖለቲካ እንደምሰራ መድኃኒዓለም ይወቅ። ይሄ ፖለቲካ at least
አይደለም ፖለቲካ እየሰራ አይደለም። ምን ያውቃሉ?
At least እኔ እውነት ለመናገር የማያውቁ ሰዎች ቢያውቁ፣ ቢቀራረቡ፣ ቢወያዩ፣ ደግሞ ነፃ ሆነው ቢወያዩ ነው። አሁን እዚህ ፖለቲካ ሰርቼ ምን ማዕረግ ላገኝ፣ ምርጫ ላሸንፍ፣ ገንዘብ ላመጣ አይደለም። At least በመቀራረብ አንዳንድ ጊዜ ብዙ የመሀይም ቋንቋ ስለሚበዛ፣ ቲክቶክ ላይ የመሀይም አስተሳሰብ ስለሚበዛ፣ ጥላቻ ራሱ መሀይምነት ነው። ይሄ ግድያ፣ ጥላቻ፣ በለው ፍለጠው፣ ቁረጠው የጨለማ አስተሳሰብ ነው። ከዚህ at least ለመውጣት እንደዚህ አይነት platform ከፍቶ መወያየት ቢቻል በሚል ነው። ሰው ፖለቲካ ህወሓት TPLF ምናምን ይላል። እኔ ህወሓት TPLF ምናምን በሆነ ምን እዚህ አንደኛና ሁለተኛ ክፍል በቅጡ ከማይረዳ ጭንቅላት ጋር አዳረገኝ። እሱ አይደለም፣ እኔን በመሰረቱ background ኤንም ስለማያውቁ ሊሆን ይችላል ብዬ ነው ማልፋቸው። ለማንኛውም ግን overall ብዙ ነገር እሰማለሁ። አክቲቪስት ነን ከሚሉት ሰዎች ብዙ ነገር ነው ማዳምጠው። ግን ምን ላለው አንዳንዴ ወይ በሂደት እና በጊዜ ብዛት ተምረው ራሳቸውን ስልጡን የፖለቲካ ስልጡን ይሆናሉ፣ የአስተሳሰብ ስልጡን፣ የሰላም፣ የእድገት፣ የልማት ስልጡን ይሆናሉ ብዬ ስለማስብ ዝም ብዬ ሰምቼ እንዳልሰማ አልፋለሁ፣ ተዋቸዋለሁ። ያም ሆነ ይህ ግን እዚህ ቤትም አሁንም ቢሆን መታወቅ ያለበት ጥላቻ፣ ግድያ፣ ቅብርጥስ እንኳን እዚህ ቤት ሌላም ቤት እንኳን ይመለከተናል እያልን ነው ብታወሩ ሰው ከዛ አቅጣጫ ተረዱት ለማለት ነው። ማን ነው
አንተ አንድ ደቂቃ ልበልና ልውጣ። በቃ ኤድመንዬ አመሰግናለሁ። ምንም የምታደርገው አንተ እኔ ይገባኛል፣ ከህዝብ አንጻር ነው። ያው ግን አንዳንዶቹ እዚህ ሲመጡ ለህዝብ እያዘኑ የመሰሉ እኛ እናውቃቸዋለን። አንተ አታውቅም። እዚህ ጋር ያለውን ነገር ብቻ ነው የምታውቀው። ግን ይሄ አማራ አክቲቪስቶች የምትላቸው አንዳንዶቹ እኮ ብአዴን ናቸው። አሁን ለምሳሌ የ TPLF TPLF ብለው ይመጣሉ። የብልጽግና ብልጽግና ብለው ይመጣሉ። የኦነግ ኦነግ ብለው ይመጣሉ። የአማራዎቹ እኮ ብአዴኖች ብአዴን ብለው አይመጡም። ሰው አማራ ሆኖ ነው መጥተው። ይሄ ደግሞ የእነሱ የሚጠቀሙት ጥቅማ ጥቅም ስላለ በሰላም እንደማይ ጥቅሙ እንደማይ እንትን እንደማይል ንብረታቸው ስልጣናቸው እንዳያጡ ስለሚፈልጉ መጥተው ህዝብ እንዲስማማ አይፈልጉም። ገባህ? አንተም መስደብ ለህዝብ እንዳሰብክም በተንኮል መውሰድ ሁሌ ያለ አይደል? በቃ ጥላቻ በማቀርሸት የሚያደርጉ አሉ። አንተን አይደለህም እኔ ራሴ እኮ አማራዋን ራሱ ጥንብርኩሴን ነው የሚያወጡት። ግን እነዚህ still ህዝብን አይወክሉም። መሬት ላይ ያለውን ነው ማየት ያለብህ። ደግሞ አንድ ሰው ለመደነቅ ብለህ ሳይሆን መስራት ያለብህ እውነት ሁሌም ነፃ ስለምታወጣ እውነትን ይዘህ እነሱን ሳሰማ መሬት ላይ ላለው ህዝብ ሀቀኛ ሆነ በዛው ማገልገል ነው። ይሄ የምታደርገው ነገር እኔ በንጹህ ልብ ነው ብዬ ነው ማምነው።
አይ እንትን ነው ሰላም you don't have ምልሽ የማመን ያለማመን ሳይሆን ይሄ እምነት ሃይማኖትም አይደለም።
አመሰግናለሁ።
እኔ ጥሩ ነሽ የምለው በምትናገሪው ንግግር ነው። መጥፎም ነሽ የምለው በምትናገሪው ነው። ሰላምን አምናታለሁ አላምናትም ሃይማኖት አይደለም። ሰላም ሃይማኖት አይደለችም። ሰላም ማምናት ማላምናት። ሰላም ጥሩ ናት የምለው ጥሩ ነገር ካወራሽ ነው። መጥፎ ነሽ የምለው መጥፎ ነገር ካወራሽ ነው። አራት ነጥብ።
እዛ ባረከው ነገር ገምቼ እንጂ የልብህን ራስህ ነው የምታውቀው። ግን far ባረከው ፖለቲካ ህዝባችንን ይጎዳል ብዬ አላስብም።
No, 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 no. ልቤ እንትን ነው ፖለቲካ ይኸውልሽ፣ ሃይማኖት የልብ ነው፣ ፖለቲካ የልብ አይደለም። ለምሳሌ ፖለቲካማ የፕሮፓጋንዳ ነው። ፖለቲካ ማለት ፕሮፓጋንዳ፣ ፖለቲካ ማለት ማውራት፣ መናገር፣ ፕሮግራምሽን manipulate ማድረግ ምናምን። የልብ እኔ ሰው የልቡን ይላል። የልቤማ ሃይማኖት ነው። ሃይማኖት በልብ ነው አይደል? እሱ የልቤ ሃይማኖቴን ሰው ስለ ልቤ ሲጠይቅ ሃይማኖቴን እየጠየቀ ነው። ስለ አቋሜ ሲጠይቅ ንግግሬን እየሰማ ነው። አምናለሁ አይደለም ማለት ያለበት። አምናለሁ ከሆነ ሃይማኖት ነው። እሱ ለእምነት ብቻ ለሃይማኖት ብቻ ነው። ለዚህኛ ለምናወራበት secular ዓለም አምናለሁ አይባልም። አውቃለሁ ወይ አላቅም ነው። ሰላም ጥሩ ናት አላውቅም፣ ሰላም መጥፎ ናት አውቃለሁ ማለት ነው። አውቃለሁ አላቅም ነው መልሱ። ስለዚህ እኔ ሰው የሚያቀኝ ልቤን አይደለም፣ እሱ ሃይማኖት ነው፣ ንግግሬ ነው። በንግግሬ ለማቅረብ አብዛኛው 99.9 አልኩሽ የአማራ አክቲቪስት ተብሎ እዚህ social media ላይ የተሰቀለው ከነሱ በላይ ጥላቻን የሚያፈበርክ የሚነዛ የሚሰራ የለም። ስለማውቃቸው ይህን በድፍረት ነው የምናገረው። እነሱ ከኦሮሞ ሕዝብ
አማራ መሆናቸው ነው ጨዋታው።
አዎ ነው የሚሉት እኮ ነው የምልሽ።
ፎቷቸው አይታይም።
አዳምጪኛ እያልኩ ያለሁት ምንድን ነው? አማራንን የሚሉት እኮ ነው የምልሽ። አልኩሽ ቅድም እኮ እኔ
ብለው አሁን ጆቤ የትግራይ ተወላጅ ነው፣ ግን አማራ ሆኖ ይሰራል። እሱንስ ምን ትላለህ?
አሁን እኔ ጆቤን ታዩና ጆቤን ነክሰሽ ያሽው ከሱ በላይ
እንዴ? በጣም እሱ ነዋ ዋነኛ በጣም የሚሰራው ስራ በጣም dangerous የሆነ ነው።
ለምሳሌ ምልሽ
ሰው ራሱን ሆኖ እንዲመጣ ነው እኔ የምፈልገው።
ለምሳሌ አንድ አማራ የሚባለው ስብስብ የአማራ አክቲቪስት ነን ነው የሚሉት። ማን ነው ይሄ ዩሪያ ነው ዩራ ነው ምናምን የሚባል ልጅ እዛ ያለው ስብስብም የአማራ አክቲቪስት ነን ነው የሚሉት። ስማቸው ለጊዜው አንዳንዶቹን አልጥራቸው sensitive ስለሆነ አዳምጣችኋለሁ። አንድም ቀን እኔ ሰላምን የሚያመጣ ከኦሮሞ ሕዝብ ጋር ይሁን ከትግራይ ህዝብ ጋር ሰላም የሚያመጣ ነገር ሲያወሩ ሰምቼ አላውቅም። እንዲያውም እነሱ በሚነዙት ጥላቻ አንዳንድ ጊዜ መሬት ላይ ያለው ድሃው ህዝባችን እንዲመታ ያደርጉታል፣ እንዲመታ ያደርጉታል።
ከባቸው ግፍ አንጻር እኮ ነው TPLF ያመጣው ፖለቲካ ነው ብለው
ቆይ ሰላም፣ አንድ ያስጨርሽኝ የኔ እናት።
Okay።
አሁን TPLF አይደለም መሪው፣ አሁን መሪው ብልጽግና ነው። ስለዚህ አሁን ማውራት ካለብን ስለ ብልጽግና ነው፣ ስለ TPLF አይደለም። ስለ TPLF በ27 ዓመት ሙሉ ብዙ ነገር አውርተናል። ያ ደግሞ የትግራይን ህዝብ ያስከፈለው ዋጋ አለ። አሁን ግን ጊዜው ደግሞ የ TPLF ሳይሆን አሁን ጊዜው ደግሞ የብልጽግና ነው። ማውራት ካለብን ስለ ብልጽግና ነው። እየሆነ ያለውም በብልጽግና ስርዓት ነው። So እነዚህ ሰዎች እኔ ለምሳሌ ዋና አማራ ነው ምናምን የሚባሉት እውነት ለመናገር exactly እውነቱን ልንገርሽ፣ የአማራ ህዝባችን ኦሮሚያ ክልል እንዲጠቃ ከሚያደርግ ግንባር ቀደም ሚዲያ ዋና አማራ ነው። ምክንያቱም ይሄን ያልኩት በምክንያት ነው። የእነሱን ንግግር የአማራ ንግግር እያደረጉ ሲወስዱታ ያለው የኦሮሞ አክቲቪስቶች ልክ as if አማራ እንዳለ ተብሎ እንዳሰበ፣ እንደወሰነ፣ እንደተናገረ እየተደረገ ያ ነገር ማንን ነው ዋጋ የሚያስከፍለው? መሬት ላይ ያለው ድሃው ምስኪኑን የአማራ ህዝባችንን ነው። ተው ማለት ያለብን እነሱን ነው። እረፉ። እናንተ እዚህ ሚዲያ ላይ በምትነዙት ያልተጨበጠ፣ መሬት የማይረግጥ፣ አየር ላይ ያለ የፖለቲካ ጥላቻ እዛ ድሃ ምስኪኑ አብሮ የሚኖር የአማራ እናትና ህዝባችን ዋጋ እየከፈለ ነው። እረፉ፣ ተዉ። እኔ አንድ ቀን ልነግራቸው ስል እንዴት አፈትልከው እንዳባረሩኝ እኔ ነኝ የማውቀው። ተዉ ለማለት ነው። በብዛት እንደ እንቁጣጣሽ አበባየሆሽ ስዕል ከአንበሳ ጎን ራሳቸውን አድርገው ፎቶ እየተነሱ ሲለቁ ያለው እኔ ምንድን ነው የእንቁጣጣሽ የመስከረም አበባ እንደሱ ማቀው ድሮ ልጆች እያለን እንቁጣጣሽ አበባ ምናምን እየሳልን እንሰጥ ነበር። እንደዛ የንስር የአበባ አንበሳ አድርገው ፎቶ። እውነተኛ አንበሳ እኮ ሜዳ ላይ ያሉት ናቸው። እነ እስክንድር ነጋ፣ እነ ዘመነ፣ እነ አስረስ፣ እነ ምናምን ናቸው አይደል ሜዳ ላይ ያሉ። እነዚህ social media ላይ ከአንበሳና ከንስር ጋር ፎቶ እየተነሱ ልክ as if እንደ አንበሳ ራሳቸውን ቆጥረው የአማራው ህዝባችን እንዲጠቃ እንዲመታ የማይሆን ፖለቲካ ይሰራሉ። ፖለቲካ እኮ ማለት ሰላም ዲፕሎማሲ ነው። እኔና አንቺ ሰጥቶ መቀበል፣ ተነጋግረን እንፍታው። አንቺ ከኔ የምትወስጂው እኔ ከአንቺ ወስደዋል። በሰላም እናውራ። ሰላምን አጥፏት፣ ሰላምን በሏት፣ ሰላምን ሰባት ሰምተሻል አይደል? ሰላም ሚዲያ ላይ የአማራ ምሁራን ነን ብለው ልደቱ አያሌውን ሰባት ዘሩን ቆጥራችሁ አጥፉ፣ ንብረቱን አውድሙ እያሉ ሰላም። ይሄ እኮ ይህንን የተናገሩት እኮ ፕሮፌሰር ነን የሚሉ፣ አማራ ነን ብለው ፕሮፌሰር ነን ብለው የተሰባሰቡ ሰዎች የልደቱን ሰባት ዘር ቆጥረህ አጥፋው እኮ ነው የሚሉት። ይሄ እኮ ሚዲያ ላይ ወጣ ወሬ ነው፣ ሀሜት እኮ አይደለም። ይሄ እኮ ነው ሊያስቆጣን፣ ይሄ እኮ ነው ሊያበሳጨን የሚገባው። በእነዚህ ሰዎች እንዴት አድርጎ ነው የአማራ ህዝባችን የሚድነው? እንዴት ተደርጎ ነው ከኦሮሞ ህዝብ ጋር ሰላም ፈጥረን በሰላም መኖር የምንችለው? ፖለቲካ ማለት እኮ ጥላቻ ማውራት አይደለም፣ መግባባት ማውራት ነው። እንዴ ሁል ጊዜ በሰላም አብሮ ለመኖር ስትይ እኮ አንደበትሽንም እኮ መግራት አለ። እኔ ሰው ፖለቲካ አሁን ሰላም እንፍጠር ስትይ ስላቸው ህወሓት ስለሆነ ነው ህወሓት። ከዛስ ዘመነና አስረስ ማረ ወጡና እንሰራለን አብረን፣ አዎ ከትግራይም ጋር እንሰራለን አብረን ሲሉ ይኸው TPLF ሆኑ። ዘመነ ካሴ፣ ህወሓት፣ ወያኔ ምና እነዚህ ሰዎች ጤነኛ አይደሉም ትያለሽ። እንደዚህ የሚያወሩት ልክ ነው። ዘመነ ያለው እኮ ልክ ነው። አስረስ እንስራለን፣ አዎ ለሰላም እንሰራለን፣ ለአብሮነት እንሰራለን ነው ያሉት። እናንተ እዚህ ሚዲያ ላይ ያሉትን ሰዎች ግሯቸው በደንብ። የምትገሩት ለማንም አይደለም፣ ለህዝባችን ስትሉ፣ ለአማራ ህዝባችን መሬት ላይ ላለው ለሚሰቃዩ። እኛ ኦሮሞን ስለሰደቡልን ምንም የሚያመጣ ማዕረግ የለም ወይንም የሚያሸልም ሽልማት የለም። አለበለዛ ደግሞ አማራ ካልሆኑ በአማራ ስም አትናገሩ ብሎ ማስጠንቀቅ። ዋና አማራ እረፉ፣ አትናገሩ በአማራ ስም። ዩራ ነው ዩራ፣ በአማራ ስም አትናገሩ። ህዝባችንን ዋጋ እያስከፈላችሁት ነው። ድሃው ህዝባችንን እያሰደዳችሁት ነው።
ከተቻለ አውጡ፣ አውሩ፣ በዲፕሎማሲ መልኩ challenge አድርጓቸው። እኔ አሁን ይህንን ልጅ አጠራሁ፣ ሰምተሽኛል። ዛሬ መጣሁ ተናገርኩ። ይሄ ልጅ አልታረደም። ታረደ የተባለው ምንድን ነው? ምንድን ነው? አስረዳሁን ቅድም በሚገባ። ይህንን ህዝብ ለማባላት የሚሰሩ አሉ። ዋናው ስርዓቱ ነው። ስርዓቱ በኦሮሞና በአማራ ህዝብ መካከል የሚፈጥረው tension ነው። Please wake up። ሌላውስ ይህንን እኔ እላለሁ። በአማራ ስም አክቲቪስት ነን የሚሉት ምንድን ነው ያሉት? እናውቀዋለን።
አኪላ እኮ የሚገርምክ ትግራዋይ ናቸው ነው የሚሉት። እንደውም የኦሮሞ ልጆች ከነፎታቸው ከነስማቸው አውጥተው የ TPLF ጸደይ እና እነሱ እህትና ወንድም ናቸው ብለው እነ ዳልቻ ሁላ መዓት ሰው አውጥቷቸው ነበር።
ግን ምን ዋጋ አለው? ሰላም ማንም አማራዎች ግን
የሚገርምክ እኔ አልደግፋቸውም፣ personally ጠላት ናቸው ብዬ ነው ማምነው።
ሰላም ማን ነው የሚረዳቸው፣ የሚሰበሰበው፣ የሚደግፋቸውስ?
ያ
አማራው ነው። ጠላት ከሆኑ እነዚህ ሰዎች በአማራ ስም የሚነግዱ ከሆኑ መጀመሪያ መቃወም ያለበት አማራ ነኝ የሚለው እዛ ሄዶ እየተሰበሰበ
ሳይሆን ያልኩት የሚሉት ነው ያልኩት እንዲስተካከል። እኔ ሳይሆን ያልኩት እኔ personally የማልደግፋቸው ቁጭ ብለው አማራን ይከፋፍላሉ፣ ብአዴን ናቸው ብዬ ነው ማምነው።
እኮ ይኸውልሽ ያ መቃወም ያለበት አማራው ነው እኮ እነሱን።
አልደግፋቸውም። እንቃወማለን እኮ ያው ግን
No አንቺን ብቻ አንቺን ማለት አይደለም። በጋራ እዛ እየገቡ የሚሸልሟቸው እንትን የሚሏቸው እረፉ፣ ተዉ በሏቸው። በአማራ ስም ለምን የአማራ ህዝባችን ዋጋ ይከፍላል? ዋጋ መክፈል የለበትም። እኛ ምን ኦሮሞን ስለሰደቡልን ምን ጀግንነት እሱን ነው አንበስን አንበሳ እያሉ ከአንበሳ ጋር እንትን edit አድርገው ፎቶ የሚለጥፉልን በሱ እነሱን ኦሮሞን ስለሰደቡ አንበሳ ብለን እንድንጠራቸው ነው የተፈለገው። ትክክል አይደለም። ስለዚህ it's not about ምን ያምናል፣ ምን ይከተላል፣ ምን አይደለም፣ ምን ያወራል። ንግግር መጥፎ ነው። መጽሐፍ ቅዱስ ምን ይላል? አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል ይላል።
ጥያቄ
ጥቂት ክብሪት እሳትን ጥቂት ክብሪት ጥቂት እሳት የክብሪት እሳት ጫካን እንደምታነድ አንደበትም እንደዛ ነው። አንደበትን መግራት ወሳኝ ነው። እኔ ምልሽ መገሰጽ አንድ ነገር ነው። ትክክል አይደለም ብሎ መቃወም አንድ ነገር ነው። Genocidal የሆነ ንግግር በህዝብ ላይ መጥራት ግን ያ completely different።
Okay፣ ጥያቄ ልጠይቅክ ከመውረዴ በፊት። አሁን እነዚህ ሰዎች እሺ ወጥተው ተናገሩ፣ አላማቸው እነሱ ነው የሚያውቁት። እነሱ በተናገሩት ግን የሚገደለው አማራ ትክክል ያደርገዋል ብለህ ታምናለህ? እስቲ እንደው ተሳደቡ፣ እዚህ ጋር ወጥተው ተሳደቡ፣ ስድብን በስድብ እንጂ እዚህ ጋር ለሰደበው መሬት ላይ ያለው አማራ የት ያውቃቸዋል? አንድ ገበሬውን አኪላን ያውቀዋል?
You are right, that's what I'm saying.
So
ልክ እኮ አይደለም። ያ እዛ ያረጉትንም እኮ approval እየሰጠናቸው እኮ አይደለም።
አዎ፣ ይሄ cover እንዲደረግ ስለማልፈልግ ነው። እሺ ይመችህ።
Approval እየሰጠናቸው አይደለም። ግን ቢሆን ጥሩ የሚሆነው ምንድን ነው? ነፃ ውይይት።
መሰደብ የለበትም። ማንም ህዝብ መከበር አለበት። ህዝብ እንደ ህዝብ የሁሉም የትግራይም፣ የኦሮሞም፣ የአማራውም ሁሉም ህዝብ መከበር ነው ያለበት። መሰደብ የለበትም። ፖለቲከኛም ብቻ ህዝብ መነካት የለበት።
Absolutely. እንደዛ ብንሆን፣ እንደዛ ብንማር፣ እኔ እውነቴን ነው የምነግርሽ። አሁን በብዛት በቃ ይኸው ምን አንዳንድ ቦታ ስሜን እየጠሩ አማራውን አሁን ያባብሉታል፣ አማራው ላይ ተጭነው 4 ኪሎ ሊገቡ ይሉኛል። እና አማራን የሚያባብሉት አማራ አማራ እያሉ ለአማራ እንዳዘኑ መስለው ስልጣን ሊጨብጡ ምናምን እያሉ ያወራሉ። እነዚህ ሰዎች ጭንቅላታቸው ይሰራል እንዴ?
አማራ እንዲገደል ስለሚፈልጉ ነው። ከየቦታው አማራ እንዲጠላ ወጥረው ይሰራሉ። ያሳስባቸዋል። ትግራይና አማራ ከተስማማ ሚሞት አማራ የለም። ስለዚህ እያባባሱ ይሄ ህዝብ እንዲያልቅ ነው የሚፈልጉት። አንዳንዶቹ አማራም ያልሆኑ፣ አንዳንዶቹ ደግሞ ብአዴን የሆኑ just ከስርዓቱ የሚጠቀሙ ያ ስርዓት እንትን እንዳይል የባንዳ ልጆች ናቸው። እንዲህ የሚሉት እንጂ ሰላም ነው የሚያስፈልገን ለሁላችን።
እና የኔን ንግግር የወሰዱት ምንድን ነው? እነሱ አማራ አማራ ብለው ለአማራ አዝነው ሳይሆን በቃ በአማራ ትግል 4 ኪሎ ለመግባት ምናምን የሚል እንደሱ ከሚሰሩ ንግግሩ ሰላም ካመጣ ለህዝባችን ጥሩ ነው። በቃ አለቀ። እኛ እኮ ነገም ጠዋት ኢትዮጵያ ውስጥ የሚነግሰው የሚመራው ሀገር ለምን እኔ ኬንያዊ ለምን ኡጋንዳዊ አይሆንም? ለአማራ፣ ለትግራይ፣ ለኦሮሞ፣ ለኢትዮጵያ ህዝብ ሰላም ልማት አምጥቶ በእኩልነት የሚመራ ከሆነ እኔ ይቅርታ አድርጊልኝ፣ እኔ biased አይደለሁም። እውነት ልንገርሽ፣ ኬንያዊ ይሁን ጠቅላይ ሚኒስትሩ የኢትዮጵያ ወይንም ኡጋንዳዊ እቀበለዋለሁ። As long as ለኢትዮጵያ ከጠቀመ አማራ ይሁን አልል፣ ትግራዋይ ይሁን አልል፣ ኦሮሞ ይሁን አልል፣ ኡጋንዳዊ ነው ብትኝ እቀበለዋለሁ። As long as ለኢትዮጵያ መልካም ህዝብ መልካም ከሆነ እቀበላለሁ። እኔ ጭንቅላቴ እዚህ ድረስ ነው። እኔ ድፍን አይደለሁም። ይሄ አማራ፣ ትግራይ እንደዚህ አይነት ድፍነት እኔ የለሁበትም። ሲጀምር እኔ የምልሽ ኢትዮጵያዊም አይደለሁም እውነት ለመነጋገር ግን ኢትዮጵያ ተወልጄ አድጌያለሁ።
ጣሊያን አለብህ።
አይ ነው ኢትዮጵያ ተወልጄ ስላደግኩ ታሳዝኑኛላችሁ። ለእናንተ ለኢትዮጵያውያኖች honestly ነው የምነግርሽ። እንደ አበሻዎቹ እወዳችኋለሁ።
ተወሰነማ ወደ ሰሜን አለብህ። ተው ተው እንዴ! እንደዚህማ ይቺ ፊት ወደ ትግራይ አለች።
ቆይ ቆይ ሰላምዬ፣ ቁም ነገር እያወራን ወደ ቀልድ ሰላም፣ ቁም ነገር እያወራን ወደ ቀልድ እና እኔ አበሾች ኢትዮጵያኖች በአዲስ አበባ ተወልጄ ስላደግኩ ቋንቋችሁ፣ ባህላችሁ እርስ በርስን ስለምወዳችሁ በተቻለ መጠን በሰላም እንድትኖሩ እሰራለሁ።
ትንሽ ከፈረንጅ ተቀላቅላ ነው።
የሚጠበቅብኝን በማረምም በመገሰጽም በመምከርም። እምቢ ብላችሁ ወይ ጃዊስ እንትን ነው ህወሓት ነው ወይ ሸኔ ነው ወይ ፋኖ ነው ወይ ምናምን ነው ያላችሁ ከከተታችሁኝ የፈለጋችሁት box ምንም ማድረግ አልችልም። ግን ምክሬ ግን ኢትዮጵያ ውስጥ ሰላም እንዲመጣ ነው። ረጅም ሰዓት ያስኩት ትልቅ ይቅርታ። የፍቅር አለሽ? ማን የፍቅር
ከታች ሆኜ tap tap አደርጋለሁ። አመሰግናለሁ።
እሺ፣ የፍቅር አለሽ? የፍቅር እስቲ እናዳምጠሽ።
አለሁ። ሰላም፣ እንዴት ናችሁ?
ሰላም ሰላም።
በምታደርገው ነገር ያው አድናቂ ነኝ። ከታችሁኝ ስከታተላችሁ ለብዙ ሰዓት ቆይቻለሁ እና በምታደርጓቸው ነገሮች አሪፍ ነው። ብዙ ሰዎች አስተያየት የሚሰጡት አሪፍ አሪፍ የሚሰጡ አሉ፣ ደግሞ more ደግሞ ጥላቻ የሚያዘንቡ አሉ። እና እኔ የምለው ነገር ቢኖረኝ ህዝቡ ውስጥ ለውስጥ እያለቀ ነው ያለ። አማራውም፣ ትግሬውም፣ ኦሮሞውም ውስጥ ለውስጥ እያለቀ ነው። ይሄን ስርዓት አንድ ሁነን መዋጋት ሲገባን ጥላቻን እያዘነቡ እንትን የሚሉ ሰዎች እንትን ቢሉ አሪፍ ነው ብዬ አስባለሁ። እንደ አንድ ሰወኛ ቆም ብለን ብናስብበት ብዬ አስባለሁ። ምክንያቱም አማራ፣ ትግሬ፣ ኦሮሞ እንትን እያልነ ሳይሆን ስርዓቱን በአንድ ሁነን በአንድ ግብ ለማምጣት መሞከር አለብን። ዋይዋይታው ምንም ነገር ሊጠቅመን አይችልም። ምክንያቱም አሁን እንትን ያለበት ጊዜ ነው ያለነ። እንደዚህ ነው፣ ፋኖ ነው ያረደው፣ እንትን ነው እንትን ነው እያሉ ምንም ፖለቲካ መስራት አይጠበቅባቸውም። ምክንያቱም ውስጥ ለውስጥ ህዝባችን ነው እንጂ የሚያልቅ ያለ እንትኑ እየተጎዳ አይደለም። እና እኔ ብዙም መናገር አልችልም። ብዙውንም እነ ሰላም ምናምን ጠቅሰውታል። ያው ቀጥሉበት ለማለት ያህል ነው የገባሁት። አመሰግናለሁ።
Thank you። ማን ነው? ናቱ ሙላት አለ? ናቱ ሙላት።
አለሁ።
እሺ ቀጥል፣ እናዳምጥ እስቲ።
ሰላም አደራችሁ። አንተንም ይህን በአንድ ቀን 150፣ ሌሎች አካባቢዎችም ሲጨፈጨፉ፣ የትግራይ ተወላጆችም ሲጨፈጨፉ፣ ወልቃይት ላይ የአማራ ህዝብ ሲያልቅ፣ የትግራይም ህዝብ ሲያልቅ ብዙ footage ኦች ተይዟል። እኔ አሁን እያልኩ ያለሁት እንደዚህ አይነት ስትራቴጂ ከተጀመረ it's been a while፣ ባንዴ መነቀል የሚቻል ነገር አይደለም። ይህንም ማየት የጀመርነው አሁን የአሁኑ መንግስት ብልጽግና ከመጣ አንስቶ ነው። ከዛ በፊት የነበሩት እንደዚህ የተጋነነ የቤተ እምነቶች በመቃጠል፣ የህብረተሰቡ ከቦታ ቦታ መፈናቀል አልነበረም። ይህ ዋናው የመጀመሪያ የህዝቡ ጠላት ነው ብዬ የማስበው ይህም ብልጽግና ነው። እና አሁንም እንደማየው ከሆነ ለምሳሌ ልብ ብላችሁ አይታችሁ ከሆነ የሆነ ሙዚቃ ነበረ፣ የእናትን ጡት ትቆርጣለህ አትቆርጥም ምናምን የሚል ገብቷችኋል። እኔ ለመግለጽ እየፈለግኩት ያለሁት ነገር ስትራቴጂ ከተሰራ መጀመሪያ ቆይቷል። በአንድ ጊዜ ለመናድ አይደለም። አሁን ይህ ልጅ ምሳሌ ሆኖ ህዝቡን ለማንቃት ተመጣ እንጂ ከዚህ በፊት የተደረጉ በጣም ብዙ ነገሮች አሉ የተደፈኑ፣ ሙሉ ቪዲዮ ያላቸው ሰዎች እናት ከልጇ ሆድ ጽንሷ ሲቋረጥ ምናምን ያየነው ብዙ ቪዲዮዎች አሉ። ያደረገው ነገር ባናውቅም ማን እንዳደረገው እንትና ነው ብሎ መፈረጅ ባይቻልም as long as ሰው እየተጎዳ ከሆነ ስለዛ ነው ማውራት ያለብን እና ምክንያቱስ ምንድን ነው ብለን ማምጣት ነው እንጂ ያለብን እንትና ነው ያደረገው እንደዚህ ነው ያደረገው ምናምን የሚልና ጥላቻ ለመዝራት መሮጥ የለብንም ብዬ ነው የማስበው።
እሺ፣ thank you።
የሁሉንም ሀሳብ
Thank you ናቱ ሙላት፣ አዳምጠንሃል። ማራማዊት እንኳን ደህና መጣሽ።
ኤድመንድ እንዴት አመሻችሁ?
እሺ፣ ሰላም አመሸሽ። እንዴት ነሽ?
ጌታ ይባረክ። እኔ እንኳን አጭር ነገር ብዬ ነው፣ የራሴ ፕሮግራም አለኝ እና ግን የሚገርም የሚገርም ነገር ስለሰማው just አሁን የተናገረውን ሰውዬ በጣም ወደድኩት። ከሱ በፊት የተናገረችውን ሴትን በጣም ወደድኳት እህት። በቃ ትክክለኛ የሚያስፈልገው እሱ ነው። ተጠያቂ መሆን ያለበት ስርዓቱ ነው። እኔ አሁን እያስደነቀኝ ያለው አንተ ከጀርባ የለጠፍከው ልጅ ተገደለ፣ ተቃጠለ፣ እንዲና እንዲህ ታረደ የሚል ዜና ወጥቷል አይደለ? ህዝቡ እኮ እያስደነቀው ያለው የልጁ መሞት አይደለም፣ ዘሩና ማን ገደለው ነው። በጣም የሚያስገርመው ነገር አሁን ይሄ ልጅ በህይወት የለም። ከእግዚአብሔር ጋር ሲሄድ ኦሮሞ ነህ፣ አማራ ነህ፣ እከሌ ነህ የሚል አይደለም ጌታ የሚጠይቀው። አማራን የገደለህ ኦሮሞን የገደለህ አይደለም። በከንቱ ደሙ የፈሰሰ በግፍ የተገደለ የሰው ልጅ ነው እግዚአብሔር የሚያየው። ገዳዩ ኦሮሞ ስለሆነ ወይ አማራ ስለሆነ doesn't matter። በእግዚአብሔር ፊት murder ተፈጽሟል፣ ኃጢአት ተሰርቷል፣ የሰው ልጅ ተገድሏል። እና ለምንድን ነው እግዚአብሔር እንደሚያየው የማናየው? ሰው ሲገደል በቃ ሰው ተገደለ፣ ሰው መገደሉን ሊያስቆጣን የሚገባው። ቅድም ኢትዮ ፎረምን ሰማ ነበርና የሊቢያ ላይ የተገደሉት እነዛ ኢትዮጵያውያኖች ህዝቡ እንዴት በአንድ ድምፅ እንደወጣ በዛ ዘመን ማለት ነው። ይሄ ወያኔ ህዝብ ከፋፈለ በሚባልበት ዘመን ማለት ነው። ህዝብ እንዳለ ተገልብጦ ነው የወጣው። አማራ ነው፣ ኦሮሞ ነው፣ ትግራይ ነው፣ ሶማሌ ነው፣ ደቡብ ነው፣ ክርስቲያን ነው፣ እስላም ነው የሚል አልነበረም። የህዝቡ anger ነደደ። መንግስት 3 ቀን አዘነ ነው። እንደዛ ለምንድን ነው የማንሆነው? ለምንድን ነው እና አብይ አህመድ ባዘጋጁልን ወጥመድ የምንገባው? እኔ አሁን ይህንን በሰሞኑን የነበረውን ጭፍጨፋ ከአብይ አህመድ ውጭ ሌላ ማንም ማንም ያደረገው የለም። አብይ አህመድና ግብረ አባሮቹ ናቸው። በተለይ ኦሮሞንና የአማራን ህዝብ ማባላት፣ የትግራይንና የአማራን ህዝብ ማባላት የመንግስቱ መጽኛ ስትራቴጂ ነው ለእነ አብይ አህመድ እንደ fuel እየተጠቀሙበት ያለው፣ የነሱ መንግስት እድሜ የሚቀጥልበት እንደ ነዳጅ ትግራይና አማራን፣ አማራና ኦሮሞን ማፋጀት ማባላት ነው። አሁን እዚህ ላይ ዩቱብ ላይ ምናምን ላይ ወጥተው የሚናገሩት just አጋጣሚውን ስላገኙ፣ mic ስላገኙ፣ access ስላገኙ ነው እንጂ እውነት ህዝቡን የሚወክሉ አይደሉም። አሁን ከትግራይ ብዙ የምትጠራ ሴት ሰምቻለሁ እና ሰላም የምትባል ረዥም ጊዜ ያናገረች ልጅ ምን ስትል ሰማኋት? ሰላምን ሲሆን የትግራይ አክቲቪስት ነው የምትላት። ጌታቸው እንደው የህወሀት አክቲቪስት ነው ያለቻት። ኧረ እንደውም ጌታቸው ረዳ የሸለማት ትላለች። አንስተ ደግሞ አንተ አንድ አማራ ስትላት ደግሞ እነሱ ደግሞ አይ እነሱ እኮ ህዝቡን አይወክሉም ትላለች። ሎዛ ላይ ሲመጣ ህዝብን ትወክላለች። አንድ አማራዎች ላይ ሲመጣ ግን ህዝቡን አይወክሉም። አሁን ይሄ የሚያሳይህ የበሰሉ አይደሉም። ሚዲያ ላይ ወጥተው የሚናገሩት የነሱ sound ሲያደርግ ሌላ ጆሮ ልክ የነ ሎዛ ንግግር እነሱ ጆሮ ሲገባ እንደሚያም የእነዚህ ንግግር ደግሞ ሌላ ሰው ጆሮ ጋር ሲገባ ምን ኤኮ እንደሚያደርግ አያውቁም። እና ሚዲያ ላይ ያሉት ሰዎች Just አጋጣሚ ስላገኙ ነው እንጂ እኔ ህዝብን center ያደረጉ ናቸው ብዬ አላምንም። የሚያሳዝነው ግን እየተገደለ ያለ የሰው ልጅ ነው። አብ ከሰማይ ሲያይ፣ ወልድ ከሰማይ ሲያይ የሰው ልጅ ተገደለ ነው የሚለው። አማራ ተገደለ አይደለም የሚለው፣ ኦሮሞ ተገደለ አይደለም የሚለው፣ ትግሬ ተገደለ አይደለም የሚለው፣ የሰው ልጅ ተገደለ፣ በግፍ ደሙ ፈሰሰ። ይህንን ነው እግዚአብሔር የሚያየው። እግዚአብሔር እንደሚያየው ብናይና የሰውን መገደል ብናወግዝ፣ ሲጀመር ከመጀመሪያው እናቴ በእንቁላሌ በቀጣሽኝ የሚለው ተረት ከመጀመሪያው አብይ አህመድ ወንድማችንን ስመኘውን መስቀል አደባባይ ላይ አጋድሞት ሲመጣ ምንጣፍ፣ ቀይ ምንጣፍ አንጥፈው ነው የተቀበሉት። From the start ስመኘው ቤተሰብ የለውም፣ ስመኘው ወገን የለውም፣ ስመኘው የእኛ ወንድም አይደለም። ስመኘው ከዛ በፊት በሰላም የኖረ ሰው all of the sudden እንዴት ተገደለ? አብይ አህመድ እሱን አስገድሎት መጥቶ እንኳን ሲናገር አንድ ኢንጂነር ሞቷል ነው ያለው። እንደዚህ እንደቀላል ነገር ያንን እያለ እነ ታማኝ እግሩ ላይ ይወድቁ ነበር አብይ ላይ። ዳያስፖራው ሆሳዕና በአርያም ብሎ ዘንባባ ይዞ ነው የተቀበለው። ቅጠል አንጥፈው ነው የተቀበሉት from the start። ከዛ ቀጠለ። ሐዋሳ ላይ ያ ልጅ ተዘቅዝቆ ሲገደል still በዛን ጊዜ የመደመር የሚባል መሲያችን አሻጋሪያችን ነበር የሚባለው። ቀጠለ እንደዛ እያለ መሪዎችን ገደለ። እነ ዶክተር አምባቸውን ገደለ፣ እነ ሰዓረን ገደለ። Still እነሱን ሁሉ ከገደለ በኋላ still አብይ አሻጋሪ ነበረ፣ አብይ መሲህ ነበረ እያለ መጣ። እና ሀጫሉን ገደለ። ቀጠለ። ጦርነት ትግራይ ላይ አወጀ። እንደዛ ከማድረጉ በፊት ደግሞ ኦሮሚያ ላይ 6 ወር ዘግተን ጨፈጨፍናቸው አለ። በዛን ጊዜ ግማሹ የኦሮሞ ሕዝብ የተጨፈጨፈ፣ ግማሹ ኦሮሞ ደግሞ ዘመናችን መጣ ይለው ነበር። በሱም አላበቃም። ሶማሌን ጨፈጨፈ። በሶማሌ እንዳደረግ ነው፣ በሐዋሳ እንዳደረግ ነው አለ። ሶማሌ ሐዋሳ ውስጥ ቤት ዘግቶ ነው ሰዎችን በህይወታቸው በእሳት ያቃጠላቸው አብይ። ተወርቶ አያውቅም። ይሄ አይነገርም። በህይወታቸው እያሉት እዚህ ላቸዋለሁ። ሐዋሳ ላይ፣ ደቡብ ላይ ራሳቸውን መቻል ምንድነው ክልል መሆን የሚፈልጉ የነበሩ የሆነ ረብሻ ነበረ ካስታወሳችሁ ደቡብ ላይ። በዛን ጊዜ ቤት ውስጥ በህይወታቸው ያሉ ሰዎች ተቃጥለዋል። ያንን ሁሉ ሲያደርግ ይህንን ነፍሰ ገዳይ ጀግናችን ነበር የሚባለው። መጣ ወጣና ምን አለ? በሐዋሳ ላይ እንዳደረግነው፣ በሶማሌ ላይ እንዳደረግነው በትግራይ ላይ እናደርጋለን አለ። ከዛ ትግራይ ላይ ጭራሽ ጦርነት ሲያውጅ በቃ የእግዚአብሔር መንግስትና የሰይጣን መንግስት ውጊያ ያደረግነው። አብይ የእግዚአብሔር ልጅ፣ እነዛኞቹ የሰይጣን ልጅ ሆኖ ተደምረን ህዝብን አስጨፈጨፍን፣ ህዝብን አሳረድን፣ ህዝብን አስቃቃጠልን። በዛን ጊዜ ወጥተን አብድዩ ላይ ያለውን ቃል ጠቅስ ነበር። እኔ ሪዮት ሚዲያ ላይ ወጥቼ በአንተ በወንድምህ እንዳደረግክ በአንተ ይደረግብሃል ነው የሚለው እግዚአብሔር ቃል። ወንድምህ በተጨነቀ ጊዜ መንገድ ዘጋህበት፣ ከገዳዮቹ እንደ አንዱ ሆነህ በንብረቱ ላይ እጁን አነሳህ ይላል። በወንድም ላይ እንዳደረግከው በአንተ ላይ ይደረግብሃል ይላል የእግዚአብሔር ቃል። ተው ተመለሱ ሲባል አልሰማንም። ሰዎች በእሳት ሲቃጠሉ በሁዳዴ ምድር፣ በሁዳዴ ሰዎች በእሳት ሲቃጠሉ ወጥቶ ያወገዘ የሃይማኖት አባት የለም። ወጥቶ ያወገዘ አንድ ሰው ዛሬ ቲክቶክ ላይ የምትሰማቸው በዛን ጊዜ ድምፃቸው አልተሰማም። እየቀጠለ ሄደ። ህፃናት ልጆች ሁመራ ላይ teenager ህፃን ተቃጥሎ የሆነች ህፃን ልጅ ድንጋይ ስትወረውርበት አላወገዝንም። ማህበረ ደጎላ ህፃናት ልጆች ናቸው ተገለው ሬሳቸው ሲወረወር ያየ ነው። አላወገዝንም። ብዙ ንስሐ መግባት ያለብን እርሞች አሉ በእግዚአብሔር ፊት፣ ብዙ በእግዚአብሔር ፊት ንስሐ መግባት ያለብን። እኔ ያሳፍረኛል። ዝም ብዬ አሁን ስሰማቸው እዚህ ላይ እኔ አማራ ነኝ፣ እኔ ምናምን ነኝ ምናምን እያሉ መጥተው የሚናገሩት ስሰማቸው ይዘገንነኛል ለጆሮዬ። ዝም ብላ አንተ አይንህን ጨፍንና እስቲ በእግዚአብሔር ቦታ ሁነህ ራስህን እየው። አንዳንዴ ማነው Bruce Almighty movie ላይ ማነው ምናምን፣ I forgot the name፣ እግዚአብሔር ሆኖ ለትንሽ ጊዜ የሰራው ልጅ Bruce Almighty ላይ እና ለሰው የሰዎችን ሁሉ ጩኸት መስማት ሲጀምር ምናምን አንዳንዴ እንደው ያንን እንደ እግዚአብሔር ራሳችን እናስቀምጥና እስቲ እግዚአብሔር ሆነን እንስማው እኛ የምናወራውን። የሌሎቹ ሲገደል አያመንም። እንደገና ሲሞቱ ደግሞ በጣም የሚያሳዝነው ነገር ሰው መሞቱ ሳይሆን ዘሩ ነው ማነው ገዳዩ? ማነው ተገዳዩ ነው? እንዴት ነው ሰውን እንደ ሰው ልጆች የምናየው? ስለዚህ ትግራይ ላይ ያ ሁሉ ነገር ሲፈጸም ሴቶች ሲደፈሩ ሲባል ራሳቸውን የደፈሯቸው፣ እንደዚህ ተገደሉ ሲባል የወያኔ የነበሩ ናቸው እያለ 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 መጣ ነው። እዛ ላይ ስላላስቆም ነው፣ ስመኘው ላይ ስላላስቆም ነው። ስመኘው ላይ ነበር no ማለት የነበረብን። ይሄ ወያኔ ወያኔ TPLF TPLF የሚሉት TPLF በሚባለው እንዲ ያለ ታምር አይተናል እንዴ? እንዴ እንደዚህ ያለ አሁን የምንሰማውን ነገር ሰምተናል። በ TPLF ዘመን እኮ ነው ሊቢያ ላይ ለታረዱት ህዝብ ተገልብጦ ወጥቶ ጮሆ 3 ቀን በሙሉ ባንዲራ ዝቅ ተደርጎ የተሰቀለው፣ አማራ፣ ትግሬ፣ ኦሮሞ ሳይል። እንዴ እግዚአብሔር እንዲታረቀን እውነቱን እውነት፣ ውሸትን ውሸት፣ ክፉን ክፉ፣ መልካሙን መልካም እንበል። ኢህአዴግ የሚወቀስበት በቂ የሆነ ነገር አለው የራሱ። የሌለውን ግን ወንጀል ብንሰጠው ፈውስ የማይመጣው ለእኛ ነው። ምህረት የማይመጣልን ለእኛ ነው። ስለዚህ አብይ አህመድ እያለ መጣ። የኦሮሞን ህዝብ ጨፈጨፈ፣ የሶማሌን ህዝብ ጨፈጨፈ፣ የደቡብን ህዝብ ጨፈጨፈ፣ የትግራይን ህዝብ ጨፈጨፈ፣ የአማራን ህዝብ እየጨፈጨፈ ነው። አሁንም የኦሮሞን ህዝብ እየጨፈጨፈ ነው። አሁን ደግሞ ጦርነት ላይ እየተሸነፈ ስለሆነ፣ ሰራዊቱ እየረገፈበት ስለሆነ፣ በቅርቡ ሰምታችሁ ከሆነ ፋኖ የማረካቸውን የአብይን ሰራዊቶች፣ አሁን እንደውም ፕሮግራም ልሰራ ነው፣ ከአንተ ቀጥዬ እወጣለሁ። ምን አለ? እኛ ጸባችን ከኦሮሞ ህዝብ ጋር አይደሉም አሉ የፋኖ ታጋዮች፣ የአብይን ሰራዊት ማርከው ማለት ነው። ሽመልስ አብዲሳ፣ አበበች አዳኔ፣ አብይ አህመድ ጠርተው ብርሃኑ ጁላ የኦሮሞን ህዝብ አይወክሉም፣ እነሱ ናቸው ሂዱ ግደሉ የሚሏችሁ፣ ሰው አቃጥሉ የሚሏችሁ እነሱ ናቸው። እነሱ ግን የኦሮሞን ህዝብ አይወክሉም ያለው ማን ነው? ፋኖ። የፋኖ እኮ የማረኳቸውን እኮ ነው። ጃልማሮስ ምን አለ? ታንዛኒያ ላይ ሊደራደር ሄዶ ወደ ጎና ወስደው ከኛ ጋር ሁኑና አማራንና ኤርትራን ምቱ አሉት። ጃልማሮ ምን አለ? እኛ እኮ ከአማራ ህዝብ ጋር ጸብ የለንም፣ እንደውም እኛ የምናደርገው ድርድር ፋኖንም የሚያካትት ነው አለ። ስለዚህ አብይ አህመድ ያውቃል። እነ ጃን ማሮም ጸባችን ከአማራ ጋር አይደለም ብለዋል። ፋኖም እየማረኩ ያብይን እንደኛ ከኦሮሞ ህዝብ ጋር ጸብ የለንም ብለዋል። ስለዚህ አብይ ይህንን ስላየ አማራና ትግራይ ኦሮሞን አፋጅቶ የኦሮሞ ህዝብ ግልብጥ ብሎ እንዲነሳ፣ አሁን የሰላሌ ሰልፍ ወጣ እንዲና እንዲህ ይላል። አብይ ነው ፈንድ የሚያደርገው ያ ሰልፍ እንዲወጣ። አልተገደለም ማለት አይደለም። የሰላሌ ህዝብ የኦሮሞ ህዝብ እየተገደለ አይደለም ማለት አይደለም፣ እየተገደለ ነው። ፈንድ አድርጎ ግን ያንን የሚያወጣ ያለው የኦሮሞን ህዝብ አስቆጥቶ በሱ side እንዲሆን የሚያደርግ ያለው አብይ ነው። ታውቃለህ፣ አዳማ የሚባል ቦታ የኦሮሞ ወጣት እየታፈሰ ነው ያለው። በግድ ነው እያፈሳቸው ያለው። ጀዋር በቀደም last week የለጠፈውን ተመልከት። የኦሮሞ ወጣት በግድ ታፍሶ እየገባ ነው። እኔ አሁን ፕሮግራም ልሰራ ነው። የምሰራው ምን አይነት ፕሮግራም መሰለ? ሽመልስ አብዲሳ የኦሮሞው መላኩ ተፈራ ብዬ ነው የምሰራው። የኦሮሞ መላኩ ተፈራ ሽመልስ አብዲሳ ነው። መላኩ ተፈራ የጎንደር ተወላጅ ነው። የጎንደርን ህዝብ የጨረሰ፣ የጎንደርን ወጣት የጨረሰ፣ የጎንደርን እናት መካን ያደረገ፣ የጎንደርን ወጣት፣ የጎንደርን ከተማ ሬሳ በሬሳ ያደረገ፣ ሀገር ጥሎ በነው እንዲጠፉ ያደረገ ነው መላኩ ተፈራ። ጎንደሬው መላኩ ተፈራ ጎንደሬውን የፈጀው ማለት ነው። በዚህ ዘመን ደግሞ የኦሮሚያን ህዝብ እየፈጀ ያለው እነ ሽመልስ አብዲሳ ናቸው። ቄሮ ነገኛ የሚባል አቋቁመው እነ ቤቲ ኦርጌሳ ማን የገደላቸው? አምስት ልጆቿን ይዛ በቀደም interview ስታደርግ ያየናት ሴት። ይህንን እየሰሩ ያሉት እና አብይ አህመድ ናቸው። ለምንድን ነው በእነሱ ወጥመድ ውስጥ ገብተን የትግራይ ልጆች ምን አገባቸው እዚህ ውስጥ? ተቃጠለ አልተቃጠለ እንዲህ ምን አገባቸው? ለምንድን ነው ከአማራ ጋር ብሽሽቅ ውስጥ የምንገባው? በተለይ ደግሞ የተጎዳ መከራ የደረሰበት ሰው እኮ ለሌላ ሰው ነው የሚራራ። በምንም አይነት ነገር ይሁን ሰው ሲገደል ሊያወግዝ ነው የሚገባው። እኔ እቺ ሎዛ የምትባል ሴት እግዚአብሔር ማስተዋልን ይስጣት። እኔ personally hurt ነው የምታደርገኝ። ለእኔ ራሱ ያላትን ጥላቻ ነው የማየው። በአማራ ላይ ያላት ጥላቻ ለእኔ ያላትን ጥላቻ ነው። TPLF ንም የትግራይን ህዝብንም አትወክልም። አንድ immature የሆነች ራሷን ብቻ የምትወድ ማንንም የማትወክል ሴት ናት። ሎዛ ወጥታ የምትናገረው ሎዛንና ሎዛን ነው የምትወክለው። ከዛ በተረፈ ሎዛ የምትወክለው ሰው የላትም። በትግራይ ጦርነት ጊዜ ለትግራይ ህዝብ ድምፅ ሆናለች። እግዚአብሔር ይባርካት ያን ላደረገችው ነገር። አሁን ግን እያደረገች ያለችው የአማራን ህዝብ ዋጋ የሚያስከፍል ነው። የኦሮሞን ህዝብ ዋጋ የሚያስከፍል ነው። የትግራይን ህዝብም፣ ህዝብን ከህዝብ ጋር ነው እያባላች ያለችው። አክቲቪስት ማለት ደግሞ ህዝብን ከህዝብ ጋር የሚያጣላ አይደለም። አክቲቪስት advocate ነው የሚያደርገው።
አንድን ሰው የእንደዚህ ነገር አክቲቪስት ነው ስትለው ስለሆነ ነገር advocate እያደረገ ነው፣ ለመልካም ነገር ማለት ነው። የጥላቻ አክቲቪስት ሰምቼ አላቅም። እንደነ ሎዛ አይነት የጥላቻ አክቲቪስቶች ናቸው። ተጽዕኖ የሚፈጥር ሰው ተጽዕኖ ሲፈጥር ለ positive ነገር ነው ተጽዕኖ የሚፈጥረው፣ ለክፋት ተጽዕኖ አይፈጥርም። ስለዚህ ሰው ተገደለ ሲባል አማራ ነው፣ ትግሬ ነው፣ ኦሮሞ ነው፣ በቃ ለአብይ አህመድ ወጥመድ ተበጀ ነው። አብይ ላዘጋጃት ነገር በቃ ዘለን ገባንለት። አብይም የሚፈልገው ይህንን ነው። አማራ ተገደለ ብሎ አማራ በኦሮሞ ላይ እንዲቆጣ፣ ኦሮሞ በአማራ ላይ እንዲቆጣ፣ ተጋሩ ደግሞ ያላቸውን ቂም ለማወራረድ ገብተው side እንዲይዙ፣ ከዛ ጥላቻው እንዲነድለት exactly አብይ ለሚፈልገው ወጥመድ ዘው ብለን ገባንለት ማለት ነው። እኛ ግን ማድረግ ያለብን ሰዎች ሲገደሉ ለተገደሉት አዝነን ወዲያውኑ ገዳዩን አብይ አህመድ ነው ማድረግ ያለብን። አማራ ገደለው፣ ትግሬ ገደለው፣ ኦሮሞ ገደለው አይደለም ማለት ያለብን። ሰዎች ሲገደሉ right away gear ኡን ቀይረን ለሟቱት እናዝናለን፣ ሞትን እናወግዛለን፣ ገዳዩ ግን አብይ አህመድ ነው እንላለን። ካልሆነ ግን vicious cycle ውስጥ ነው የገባነው። እኔ አሁን አማራ ተቆርቆርኩ መጥተው የሚናገሩት የአማራን ሕዝብ አያውቁትም በቅጡ። የአማራ ገበሬ አንድ ቀን ሄዳችሁ እስኪ አማራው ገበሬ ጋር ሆናችሁ ወንዝ ወርዳችሁ ውሃ ቀድታችሁ በእጃችሁ ፈጭታችሁ የወደቀውን እበት አንስታችሁ ጠፍጥፋችሁ ዋሉ ብትላቸው አንዳቸው አያደርጉትም፣ አያውቁትም። የአማራ የገበሬውን የአማራን ኑሮ የባላገሩን ኑሮ አያውቁትም። ስለዚህ እኔ ማለት የምፈልገው ቅድም ከእኔ በፊት ሁለት ሰዎች የተናገሩ አሉ። አብይ አህመድ strategic አውጥቶ ህዝብን ከህዝብ ጋር ነው እያፋጀ ያለው። እኔ እንደውም ኤድመንድ፣ እኔ ቲክቶክ የሚባለው እንዴት እንደሚደረግበት አላውቅም። አሁን ግን ሳየው ብዙ ወጣቶች እዛ ውስጥ ነው ያሉት። You know what? Help me። እኛ አዲስ ፓርቲ ማቋቋም አለብን። ምን እንደሆነ ያሰብኩት ታውቃለህ? ፓርቲ Make Ethiopia Great Again፣ Make God Great in Ethiopia Again የሚል ፓርቲ ማቋቋም አለብን። Make Ethiopia Great Again፣ ኢትዮጵያን እንደገና great እናድርጋት። የአማራው፣ የትግራዩ፣ የኦሮሞው፣ የሁሉም የብሔር ብሔረሰቦች ልት let's make Ethiopia great again። እንደሱ አይነት ፓርቲ እናቋቁም። Make Ethiopia great again፣ Make America great again ብሎ አይደለም ትራምፕ ምድርን ገለባብጦ እዚህ የደረሰው? Let's bring Ethiopia back ወደ ድሮ ወደ ቀደመው። ተጋሩ መነሳት ያለባቸው let's make ትግራይ great again ብለው ነው መነሳት ያለባቸው። በሶስተኛው century አዲስ አበባ መጥተው የትግራይ ነገስታቶች ቤተክርስቲያን ቆርቁረው የሄዱ ናቸው። እነ ዋሻ ሚካኤል ማን ነው እንደ የቆረቆራቸው? እነ አብርሃ ወአጽብሃ እኮ ናቸው። ሶስተኛው century ላይ የመጣ ሌላ ዘር አለ? አማራ ነው? ኦሮሞ ነው? ከአክሱም የመጡ ነገስታቶች በሶስተኛው century አዲስ አበባ መጥተው ቆርቁረው የሄዱ፣ ድንጋይ አስቀምጠው ታሪካቸውን አስቀምጠው የሄዱ ናቸው። Let's make ትግራይ great again። እዚህ ውስጥ ምን አገባን? እስኪ let's go back። አማራው ታሪክ አለው፣ ኦሮሞ ታሪክ አለው፣ ደቡቡ ታሪክ አለው። በቃ ሁላችን አሁን መደረግ ያለበት ይሄ እስከ ዛሬ ድረስ የነበረው የምናምን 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 አልጠቀመንም። Make Ethiopia Great Again የሚባል አዲስ ፓርቲ ጀምረን ህዝብ ከህዝብ ጋር ተያይዞ አብይ አህመድን አሽቀንጥረን መጣል ያለብን፣ በኢትዮጵያ ስም እየነገደ ያለውን አብይ አህመድ እንጂ ይሄ የሚበጀንም የሚጠቅመንም አይደለም። በጣም አዝናለሁ። አንተ ቅድም ወጥተህ እንዳጋጣሚ ሰማ ነበረ። አንዱ ልክ ይሄ ሰውዬ ሲቃጠል እንዳየ በቃ በትክክል ሲታረድ እንዳየ ሆኖ ይከራከራል። Why? ሰው እኮ ያላየውን ነገር እንዴት ይመሰክራል? ለምን አብይ አህመድ ለሰራው ቁማር እኛ ደጋፊዎች እንሆናለን? እሱ ላዘጋጀው ጨዋታ እሱ የወረወራትን ኳስ እንዴት እንመታታለን? አብይ የመታውን ኳስ መልሰን ነው ለእሱ መመለስ ያለብን። ይሄ አይበጀንም፣ ይሄ አይጠቅመንም። ይሄ የተገደለ ልጅ ዛሬ እናንተ አማራ ነው ስላላችሁት፣ ትግራይ ነው ስላላችሁት ከሞት አይመልሰውም። ቤተሰቦቹን ገዳዩ እከሌ ስለሆነ አያጽናናቸውም፣ ልጃቸውን መልሶ አይሰጣቸውም። ማንምም ይሁን ማንም ልጃቸው በህይወት ቢኖር ነው እነሱ የሚፈልጉት። ስለዚህ የሚበጀን ሰው ሲሞት ሰው ተገደለ ብለን ሞትን እናውግዝ። ሰው ተገደለ፣ የሰው ልጅ ሞተ፣ ክቡር የሆነው የሰው ልጅ እግዚአብሔር አንድያ ልጁን እስኪሰጥ ድረስ የወደደው ክርስቶስ ኢየሱስ ሕይወቱን የሰጠለት የሰው ልጅ ሞተ፣ በግፈኞች እጅ ተገደለ፣ በነፍሰ ገዳዮች እጅ ተገደለ ብለን ያንን አውግዘን፣ አሁን ግን እያባላን እያጋደለን እያስተራረድን እያስጨፋጨፈን ያለው አብይ አህመድ ነው። አብይና ከአብይ ዙሪያ ያሉት ናቸው። ከዛ በተረፈ ግን እኔ I don't think anybody should take the blame። ማንም blame መውሰድ የለበትም። ለኦሮሚያ ህዝብ ያራራ አብይ አህመድ ኮሬ ነገኛ የሚባል ገዳይ squad አቋቁሞ የኦሮሞን ህዝብ ያረደ፣ ቤቴ ኦርጌሳ በሰላም ከቤቱ የወጣን ሰው፣ ህፃናት፣ እርጉዝ ሚስት ያለችውን ያረደ፣ ምስክር ሊሆኑ የሚችሉትን ሰዎች በሙሉ ወስደው disappear ያደረጉ እነ ሽመልስ አብዲሳ እንዴት ብለው ነው ዛሬ እነሱ ይህንን ሊያደርጉ የማይችሉት? They will do anything survive ለማድረግ። ትዝ ይላቸዋል ያየሰው መጽሐፍ ላይ የሰኔ 16 መስቀል አደባባይ ላይ የነበረውን ሰልፍ አብይ ራሱ ነው organize ያደረገው። ቦምብ የሚያፈነዱ ሰዎች አስገብቶ አስብ፣ በዛን ጊዜ የተገደሉት ሰዎች አብይን ያስገደላቸው። ከዛ ወጣና ኦ የእኛን እንትን የማይፈልጉ ምናምን አለ በደቂቃ። ሰዎችን በማስገደል ወንጀል በመስራት ብቻ ስልጣን ላይ መኖር የሚችል ሰው ነው። ምክንያቱም በእውቀት አልመጣም፣ በችሎታ አልመጣም፣ ተመርጦ አይደለም፣ በማጭበርበር ነገር ሆነ፣ በቁማር በማጭበርበር ነው የመጣን ብሎናል። እንደገና ስማቸው አብይ አህመድ ሲያወዳድር የምትሰማው ራሱን ባለፉት ዘመናት ከተፈጠሩት ወንጀል ጋር ነው። ኢህአዴግ በነበረ ጊዜ አለ ደብረ ብርሃንን እኮ አያስተዳድርም ነበረ፣ ሸዋን አያስተዳድርም ነበረ፣ ምንን አያስተዳድርም ነበር ይላል። ኢህአዴግ የሚያስተዳድረው ትግራይን፣ አዲስ አበባን ምናምን ይላል። እኔ ሰምቼ አላቅም። በኢህአዴግ ጊዜ ኢህአዴግ የማያስተዳድራቸው እንደነበሩ ሰምቼ አላቅም። ቢሆንም ግን ራሱን የሚያወዳድረው ከተሰራው ግፍ ጋር ነው። ኦ ትምህርት ቤት እኮ የተዘጋው አሁን ብቻ አይደለም ይላል። በደርግ ጊዜ፣ በጃንሆይ ጊዜ፣ በምናምን ጊዜ ይለዋል። ቤተክርስቲያን እኮ የተቃጠለው አሁን አይደለም፣ በከሌ ጊዜ ቤተክርስቲያን ተቃጥሏል ይላል። ሰዎች እኮ የተገደሉት አሁን ብቻ አይደለም፣ በከሌ አሜሪካ ውስጥ ይሞታሉ ይላል። ራሱን የሚያወዳድረው ከተሰሩ መልካም ነገሮች ጋር ሳይሆን ከተደረጉ ክፉ ነገሮች ጋር ነው፣ ክፉ አድራጊ ስለሆነ። ስለዚህ ይህንን መንግስት ተረድተን ገዳያችን፣ ጨፍጫፊያችን፣ አራጃችን፣ ህዝብን ከህዝብ ጋር እያባላ ያለው አብይ አህመድ ነው። የአብይ አህመድ አገዛዝ ነው። ከአብይ አህመድ ጋር ያለ ነው። ኦሮሞም እየታረደ ያለው በአብይ ነው። አማራው እየታረደ ያለው በአብይ ነው። የትግራይ ህዝብ እየታረደ ያለው በአብይ ነው። የኢትዮጵያ ህዝብ እየተገደለ ያለው በአብይ አህመድ ነው። እሱ ላይ ጋናችንን ወደ አብይ ነው ማዞር ያለብን። ይህንን ነው ማለት የምፈልገው ኤድመንድዬ። Thank you.
Thank you ማርያማዊት፣ በጣም እናመሰግናለን። Thank you, thank you. Welcome ትግራይ አደዬ፣ እንዴት ናችሁ? እሺ አድማጭ ተመልካቾቻችን tap tap copy link።
ወይ ወይ ኤድመንድዬ፣ አንዴ ይቅርታ ይቅርታ፣ እንዴ ትግራይ አደዬን እፈልገዋለሁ። የገባሁት actually እሱን ለማግኘት ፈልጌ ነው።
ትግራይ አደዬ እሱ
አቤት አቤት፣ እንዴት ናችሁ? ሰላም አደራችሁ ወይ?
ትግራይ አደዬ ትሰማኛለህ?
አቤት።
በውስጥም message ልኬልህ ነበረ። በጣም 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 እፈልግሃለሁ።
ኮራ አይደል? በቃ ትግራይ አደዬ በቃ አሁን የቲክቶክ famous ሆኗል። ለዛ ነው የኮራብሽ።
ኧረ ሰው ኤዲ no, እንደዛ አይደለም። Normally እንደዚህ የ message ምንድን ነው follow back ካልተደራረግን message check አላረግም። Like ብዙ ሰው message ስለሚያደርግስ message sent የሚለው አንዱ እንትን ላይ እንትን አላለም፣ check አላረግም። ለዛ ይሆናል ስላላየሁት ሊሆን ይችላል or something።
ፌስቡክ ላይ ማለንና contact ህን ላክልኝ፣ እፈልግሃለሁ።
Contact እንኳን ከኤድመንድ ውጪ ማንም ሰው ጋር የለም።
አይ እንግዲህ ከፈለክ ሆራይዘን ላይ እንግዳ አድርገን ልናመጣህ ነውና ከፈለክ በኤድመንድ በኩል contact አድርገኝ። ኤድመንድ ቁጥር ያለው።
እሺ።
ትግራይ አደዬ በል እንግዲህ ምን ያስከፍላል እንዲ አንተን ለማግኘት?
ኧረ በስመ አብ ወልድ ተው፣ ኧረ እናንተ ሰዎች ሌላ ችግር ውስጥ አትክተቱኝ።
ክፈሉኝ ምናምን ትል ጀምራሉ። ክፈሉኝ ገንዘብ ነው ምናምን ትላለህ አሉ። ሰማሁ እንደዛ አይነት ጭብጭብ።
ኧረ በስመ አብ፣ 3725 ብር በወር ይከፈለኛል። ለምሰራበት መንግስት ይከፍለኛል፣ ይበቃኛል። እሷ በ3 ወር ስለምትገባ በ3 ወር በ3 ወር ነው የሚሰጠን። አንዳንዴ ይዘሉናል እንደምታውቀው ችግር ነው እና እንደዚህ
ትግራይ አግብተሃል?
ገና ነን እኮ ኤድመንድ፣ ጦርነቱ 4 ዓመታችንን በላብን። ከዛ በፊት ደግሞ ገና ነበር። So ጋብቻ ውስጥ
አይ እዚህ የዲያስፖራ ብዙ ቆነጃጅት አሉ አንተን የሚወዱ። ፈቃደኛ ነህ?
አሁን ህሊናችን ዝግጁ አይደለም። ሀቅ ለመናገር ኤድመን፣ ብዙ መስተካከል ያለባቸው ነገሮች አሉ፣ ብዙ አደራዎች አሉ። እነሱ ሲስተካከሉ ወደ መደበኛ ህይወታችን ስንመለስ
ምንድን ነው ያንተ criteria? ምንድን ነው ያንተ criteria ለማግባት?
ገና criteria የለኝም። ሰላም መጀመሪያ የትግራይ ህዝብ ማለት የወደቁ ጓዶቻችን አደራ መጀመሪያ ይፈጸምና ከዛ ነው እንደዚህ አይነት ነገሮችን ማሰብ የምንጀምረው።
አግብተህ ማሰብ ይከለክልሃል እንዴ?
ምን አይ፣ በዚህ ሰዓትስ ይሄ commitment፣ ተጨማሪ commitment ኦችን መውሰድ አደጋ ነው። Like ትዳር it is not simple፣ ዝም ብሎ አይደለም ትዳር። ያው የትግራይ ትዳርን ታውቀዋለህ፣ በጣም commitment ይጠይቃል ምናምን። የቤተ ክርስቲያንም ማግባት ካለብኝ ማገባው በቤተ ክርስቲያን ስለሆነ እነዛ ነገሮች ራሳቸውን የቻሉ load ኦች አሏት። So
ገባኝ እንዴ? በቤተ ክርስቲያንም አግባ በመስጊድ። ዋናውን የጠየቅኩ I mean የምትላቸው ነገሮች በሙሉ ማሰቡንም መስራቱንም commitment መፈጸሙንም ስታገባ አይቻልም ያለው ማለት ነው። አግብተህም ይቻላል ለማለት ነው።
No፣ እንትን ለትዳርህስ ቦታ መስጠት አለብህ። ከብዙ ትዳሮች እኮ እናያለን ማለት ቦታ መስጠት አለብህ። Like አሁን እኔ ለትግራይ የምሰጠውን ጊዜ ማንም ሰው እንዲሻማብኝ አልፈልግም። ለባለቤቴ ደግሞ የተሻለ ቦታ የተሻለ ጊዜ መስጠት እፈልጋለሁ። የተሻለ ኑሮ እንዲኖራት እፈልጋለሁ። ጥሩ ህይወት እንድትመራ እፈልጋለሁ።
እሺ፣ ምርጫ ምንድን ነው?
አባቴና እናቴ አባቴ
Of course ክርስቲያን ኦርቶዶክስ እንድትሆን ትፈልጋለህ። ሌላስ?
አሬ እንድተወኝ፣ ዛሬ ዛሬ ልቀቀኝ። ተልከን እንዴ?
እንዴ ምን ይታወቃል?
ተልከን
መድኃኔዓለም እያናዘዘ ቢሆንስ ሊሰጥህ አንዷን ቆንጅት።
አይ no፣ የህሊና ዝግጅት ይፈልጋል ኤድመንድ። የህሊና ዝግጅት በሌለበት all of the sudden የሚከሰቱ ነገሮች ምንም ትርጉም የላቸውም። እሷም መታ ትጎዳለች ነው normally፣ በቃ ህሊናዋ ይጎዳል። አንድ ሀቅ መረዳት ያለብህ I will not give her like enough time at this time። አሁን ላይ በቂ ጊዜ አልሰጣትም። So በዛ ሂደት ደግሞ ሚስቴ እንድትጎዳ አልፈልግም። የምትመጣው ሚስት ጊዜ የሚሰጣት፣ ቦታ የምሰጣት፣ የተሻለ ህይወት እንድትኖር ማረጋት፣ ልጆች ስትወልድ ምን ስትልም like anyways አባቴ እናቴን ባኖረበት መንገድ ነው እኔ ሚስቴን ማኖር የምፈልገው። ለዛ ደግሞ ጊዜ አሁን አይደለም ብዬ ነው የማስበው። የህሊና ዝግጅት ገና ነው። So እነዚህን ነገሮች እናስታ anyways ወደ አጀንዳችን ይሄን ነገር
ለማንኛውም አይ ለማንኛውም ያላገባችሁ ሴቶች አግኝታችሁ ምክንያቱም በደንብ ጠይቁት። እሺ፣ ወደ ጉዳያችን ንግባ። ወደ ጉዳያችን ወደ ገባህበት ሀሳብህን ቀጥል።
Okay፣ ይሄ አሁን የተነሱት አጀንዳዎች normally ኤድመንድ በብዙ direction ነው እኔ ማየት የምፈልገው። Incident ኦችን መሰረት ተደርጎ የሚሰጡ የፖለቲካ መላምቶች ወይ ደግሞ የፖለቲካ analysis ኦች ውጤታቸውን የዛሬ 4 ዓመት ላይ ሆኜ ነው ማየት የምፈልገው። So እኔ ከ incident ኦች በላይ የሚፈጸሙ የወል ይሄ ጥቅል የፖለቲካ ሂደቶችን ነው መመልከት አለብን ብዬ የማስበው። እንደ ትግራይ ተወላጅ ሌሎች የተጋሩ ልጆችም ቢሰሙኝም ማለት እንደ ምክር የምሰጣቸው እንደዚህ አይነት incident ኦች አንድ የተወሰኑ ጉዳዮች ሲያጋጥሙ የ political ምንድን ነው ጽንፍ ይዞ ወደ መከራከር ባይኬድ ተገቢ ነው። ምክንያቱም ያለው ስርዓት ከዚህ በፊት ያሳየን ነገር ምንድን ነው? እንደዚህ አይነት ነገሮችን ካደረገ በኋላ የሚወስደው ወይም ደግሞ አካላቶችን criticize ለማድረግ የሚፈልጋቸውን አካላት እንዴት frame ማድረግ እንዳለበት እናውቃለን። ኤዲት እዚህ ልህ እንደሆነ ቀጥሎ ይሄ መንግስት ሊያደርግ የሚችለው ነገር ምንድን ነው ብለን እዚህ ቤትም አውርተናል። አሁን የኦሮሞ ህዝብ ይሄ መንግስት የኔ መንግስት አይደለም፣ ወደ እኔ አታምጡት እያለ ስላስቸገረው ከዚህ በፊት አማራን በትግራይ ላይ ባነሳሳበት መንገድ ኦሮሞን ሊያነሳሳ ይችላል። ይሄንንም ደግሞ ለማድረግ በአማራ ስም ይሄንን ሊያደርግ ይችላል፣ በትግራይ ስም ይሄን ሊያደርግ ይችላል፣ በኦሮሞ ስምም በራሱ በሸኔ ስምም እንደዚህ ሊያደርግ ይችላል ብለን እያወራን ነበር። So እንትና ገዳይ ነው፣ እንትና እንዲህ ነው ከማለት ታቅበን ጀነራል የፖለቲካ ሂደቱን ገምግመን እዛ ላይ እንትን ብንይዝ፣ ምንድን ነው፣ መሰረት ይዘን ብናወራ የተሻለ ነው ብዬ ነው ማወራው። ግለሰቦች ተነስተዋል። ሎዛ በነገራችን ላይ ኤድመን፣ ሎዛ የብሔር ማንነቷን እኛ እናውቃለን። ከምንና ከምን እንደመጣች እናውቃለን። በአባቷ በእናቷ ምን እንደሆነች እንረዳለን። ሌሎች ስማቸው የተጠቀሱ ልጆችም አሉ። እኔ ኩሊያ እንዳልካት ኩሊያ የመርህ ሰው ናት፣ የ principle ሰው ናት። እሷን ለመውቀስ የሞራል ልዕልና ያስፈልጋል። ሎዛን ግን specifically ስሟ ስለተጠቀሰ ሎዛ የብሔር ማንነቷን እያወቅ ነው ዛሬም በትግራይ ላይ እንትን ለማለት የእሷን ስም ጠቅሶ መምጣት ተገቢ ነው ብዬ አላምንም። As anybody፣ እንደ ማንኛውም ሰው እነ ጌታቸው ረዳ፣ እነ አያ ጻድቃን ከእሷ ጋር ፎቶ ተነስቷል። ማንኛውም ሊያደንቃቸው የሚችል ሰው መጥቶ ፎቶ መነሳት እንደሚችለው ማለት ነው። ከዛ ውጭ ግን ከእነዚህ ሰዎች ጋር ታይታለች እና የትግራይ ፖለቲካ እንትናት ተብሎ ማታሰቡ by itself ስህተት ነው ብቻ ሳይሆን ከብሔር ማንነቷም ጋር የሚጋጭ ነው የሚሆነው። የእሷ የብሔር ማንነት ራሱን የቻለ ነው፣ እናውቀዋለን፣ ሁላችንም እንረዳለን። አሁን መግለጹ ብዙም አስፈላጊ ነው ብዬ ስለማላምን ይህንን ግን እንደዚህ አይነት ነገሮች፣ እንደዚህ አይነት incident ኦች በተከሰቱ ቁጥር ግን የተወሰኑ የትግራይ ተወላጆች በሚናገሯቸው ነገር፣ ማለት የትግራይ ተወላጅ ያልሆኑም በሚናገሯቸው፣ የትግራይ ፖለቲካ ደጋፊ ነን በሚሉ በሚናገሯቸው ነገሮች ግን ፖለቲካውን ወደ ትግራይ ለማዞር የሚካሄደውን ርቀት ማቆም አለባቸው ነው። ማንኛውም ይሁን ማንም ማለት ነው። ለመርህ ተገዢ ነኝ እኔ፣ ለ principle እገዛለሁ። በህዝቤ ላይ ግን የሚቃጣ frame የማድረግ እንቅስቃሴን ካየው ግን እቃወማለሁ፣ በየትኛውም መንገድ ማለት ነው። ይሄ መታወቅ አለበት። ከዛ ውጭ ግን የዚህ ግለሰብ ሞት incident ነው፣ አንድ incident ነው። ከሚፈጸሙ በርካታ ወንጀሎች አንዱ ወንጀል ነው። ጥቅል ወንጀሎችን አይተን የፖለቲካ አቋም ከመያዝ ይልቅ incident ኦች ላይ እየተነታረክን መቆየታችን ትርጉም ያመጣል ብዬ አላምንም። ያለው ስርዓት ገዳይ ነው። ያለው ስርዓት ጨፍጫፊ ነው። That's all it matters። በቃ የሚያስማማን ይሄ ነው። እዚህ ላይ ብቻ ትኩረት አድርገን መንቀሳቀሱ ተገቢ ነው ብዬ ነው ማምነው። ይሄን ግለሰብ እንትናን የገደለው ወይም ደግሞ በስማ በነገራችን ላይ ሃይማኖታዊም ነገር አካተውበታል እኮ፣ ቪዲዮ ላይ በስመ አብ ብለው ነው የጀመሩት። ይሄ ምናልባትም እነ ዩናይትድ አረብ ኤምሬትንም የሚጨምር ሊኖር ኢትዮጵያ mass ሙስሊም ያለባት ሀገር ናት። በርካታ የሙስሊም እምነት ተከታዮች ያሉባት ናት። ከሶማሊያ ጋር ያላቸው ቅራኔ እንዳለ ይታወቃል። ከጅቡቲ ጋር እየገባንበት ያለው ቅርቃርም ይታወቃል። So ዩናይትድ አረብ ኤምሬት እዚህ የኤደን ባህረ ሰላጤና የቀይ ባህር አካባቢ ላይ ያለውን ፖለቲካ ለመቀየር የሙስሊም አንድነትም ለመመስረት የምትሄድበት መንገድም ሊሆን ይችላል። በነገራችን ላይ በስመ አብ ብለህ ረደው ሲል ክርስቲያኑን frame እየተደረገ እንደሆነ ነው የሚገባኝ። እኔ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። በሃይማኖቱ ላይ የሚቃጣ ነገሮች ቅድሚያ ሰጥቼ ነው እንትን የምልባቸው ማለት ነው። ይሄም ተጨማሪ ነገር መሆኑ ታውቆ ነገሮች seriously ነው መታየት ያለባቸው። ከ incident በላይ ጥቅል ፋይዳዎች፣ ጥቅል ውጤቶችን አይተን ብንመለከታቸው ጥሩ ነው የሚል ነው ኤድመን ሀሳቤ። አመሰግናለሁ።
Absolutely, ብዙ ነገር አለ። እኔም አንዳንድ ነገሮች ብዬበታለሁ። አሁን ባነሳቸው ጉዳዮች ላይ ብዙ መታየት ያለባቸው ነገሮች አሉ ነው የምለው እና ነገሩ serious ነው። እንደዚህ አይነት ጉዳይ ላይ በጣም በጣም በምንሰራቸው፣ በምንናገራቸው፣ በምናደርጋቸው ነገር ጥንቃቄ የሚጠይቅ ጉዳይ ነው። የሰው ህይወት ነው። በሰው ህይወት ፕሮፓጋንዳ፣ ፖለቲካ አይሰራም እና ነውርም ነው። አንተ እንዳልከው አይደለም በሰው በእግዚአብሔርም ፊት የሚያስጠይቅ ነገር ነው እና ሁላችንም ልናስብበት የሚገባ serious የሆነ ጉዳይ ነው። አንድ አድማጫችንን አስገብቻለሁ። I think ረጅም ሰዓት የጠበቅክ ይመስለኛል። ማን ነው?
ብዙ ጊዜ ጠብቄያለሁኝ። ስላስገባኝ በጣም አመሰግናለሁኝ። ትንሽ ብቻ ለማለት ነው ብዬ ለመውጣት ነው። ብዙም አወራው ነገር የለኝም እና ይሄንን ትላንትና ሰላሌ ውስጥ የተደረገው ነገር ዮኒ ማኛ፣ ሞጣ፣ ይሄንን ጉራጌው ቹቹ፣ አንደኛው ደግሞ እዚህ አትላንታ አካባቢ የምኖረው መኮንን ማን ነው የሚባለው? ያው እናንተ የዘራችሁት ፍሬ አፈራላችሁ፣ እንኳን ደስ አላችሁ ለማለት ብቻ ነው። በቃ ይሄንን ብቻ ነው ለማለት የፈለግኩትኝና ስላስገባኝ በጣም አመሰግንሃለሁኝ።
እሺ፣ thank you, thank you። እና አደራ ብዙ ነገር ያው ብለንበታል፣ ተናግረንበታል፣ መልእክት አስተላልፈንበታል። በጣም እንደዚህ አይነት case ኦች seriously መወሰድ ያለባቸው ጉዳዮች ናቸው። በጣም seriously ልታዩቸውና seriously ልትወስዷቸው ይገባል። አንዳንድ ጊዜ ለፖለቲካው ያልቀረባችሁ ሳይሆን አንዳንድ ጊዜ ፖለቲካ አዋቂ ይጠይቃል። ልክ አንድ ሰው ከዚህ በፊት ፈላስፋው ታላቁ ሶክራቲስ ነው like ዲሞክራሲ ዲሞክራታ ከሚል ቃል ላይ መጣ። Anyhow በሶክራቲስ እና ሶክራቲስ ባስተማረው ሌላው ፈላስፋ መካከል በዚህ ፖለቲካን በተመለከተ ፖለቲሲያ ነው የሚሉት በግሪክ፣ chief citizen ማለት ነው። ፖለቲሲያ በግሪክኛ። እና ሶክራቲስ ወደ እንግዲህ ከክርስቶስ ልደት በፊት 400 ምናምን ዓመት በፊት ነው idea የመጣው። ስለዚህ ሶክራቲስ እና የእሱ ደግሞ እሱ በፍልስፍና